ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አድርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው የኢትዮጵያ ኤሌክትሪክ ኃይል በዚህ በመስከረም 2017 ዓ.ም ጀምሮ የታሪፍ ማሻሻያውን ጀምሯል። ስለዚህ ከነበረው ላይ በኪሎዋት ምን ያህል ተጨማሪ ታሪፍ ለከፍተኛ የኃይል ተጠቃሚዎች የማስተላለፊያና የማመንጫ ኃይል ላይ ምን አይነት ታሪፍ ተጨምሯል የሚለውን መረጃ ይዤላችሁ መጥቻለሁኝ። So በዚህ ዙሪያ ደግሞ ምን ቢሆን ጥሩ ነው፣ ምንስ ባይሆን ደግሞ የተሻለ ነው የሚለውን የራሴን view point መረጃውን forward ካረኩላችሁ በኋላ ለመግለጽ እሞክራለሁ። ከዛ በፊት ግን የዩቲዩብ ቻናሌን like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህንም ስለምታደርጉ ክብረት ይስጥልኝ። So የኢትዮጵያ ኤሌክትሪክ ኃይል ምንድን ነው ያለው? ከአሁን ከመስከረም 1 ጀምሮ ለተከታታይ 3 ወራት የሚሆን የታሪፍ ማሻሻያውን ጀምሯል። ይህም የ42 ሳንቲም ጭማሪ በፊት ሲከፈል ከነበረው በኪሎዋት ጭማሪ ተደርጓል። የከፍተኛ ኃይል ተጠቃሚዎች ላይ ደግሞ እስከ 81 ሳንቲም፣ ይህ የኃይል ማመንጫ ላይ የተደረገ የታሪፍ ማሻሻያ ነው። ወደ ማስተላለፊያው ስንመጣ ማስተላለፊያ ላይ ደግሞ የተጨመረው በፊት ሲከፈል ከነበረው በኪሎዋት ከ26 ብር ከ34 ሳንቲም ጀምሮ ጭማሪ ይደረጋል። ለከፍተኛ የኃይል ማስተላለፊያ ደግሞ የተጨመረው ታሪፍ ከ95 ብር ከ87 ሳንቲም በፊት ከሚከፍሉት ላይ ተጨማሪ ተደርጓል ማለት ነው። ይህ ለተከታታይ 3 ወራት የሚደረግ ማሻሻያ ነው ማለት ነው። ስለዚህ የኢትዮጵያ ኃይል አገልግሎት፣ የኢትዮጵያ ኤሌክትሪክ ኃይል አገልግሎት ምንድን ነው አስቀምጧል ታሪፉን በኪሎዋት። አሁን በ2017 ያለውን next ላይ በ2018፣ 19፣ 20 ለተከታታይ 4 ዓመታት በየ3 ወሩ የሚደረገውን ማሻሻያ በኪሎዋት ታሪፉ በብሩ አስቀምጦልናል ማለት ነው። ብዙ የተወሰኑትን አስቀምጥላችኋለሁ። ነገር ግን PDF ኡን የምትፈልጉ ከሆነ የቴሌግራም ቻናሌ ላይ ማግኘት ትችላላችሁ። ሌሎች ሚዲያዎች ላይም ስለሚዘዋወሩ እንደ መረጃ forward ላድርግ ብዬ ነው። So የኢትዮጵያ ኤሌክትሪክ አገልግሎት በብር፣ which means ኪሎዋቱን በብር በታሪፍ አስቀምጦልናል። በስራ ላይ ያለው ታሪፍ በ1 ኪሎዋት ይከፈል የነበረው 0.89 ሳንቲም ነበረ። አሁን which means 42 ሳንቲም add ሲደረግበት ከነበረው ላይ ወደ 1.02 ተጨማሪ ሆኗል ነው። ይሄ ለመጀመሪያው ሩብ ዓመት ለ3 ወራት ይሄዳል። So ከፍተኛ ደግሞ እንደሆነው 1.01 ነው። አሁንም በሁለተኛው ሩብ ዓመት ደግሞ ወደ 1.13 ከፍ ይላል። በሶስተኛው ሩብ ዓመት ደግሞ 1.25 ወይንም 1 ብር ከ25 ሳንቲም ከፍ ይላል። የአራተኛው ሩብ ዓመት ደግሞ በኪሎዋት 1 ብር ከ36፣ ይሄ አንድ ነጥብ ምናምን ስላቸው 1 ብር 36 ሳንቲም የሚለው ነው። ከፍተኛ ኃይል ተጠቃሚዎች ደግሞ በፊት ሲከፍሉት የነበረው በኪሎዋት 0.93 ሳንቲም ነበር። አሁን 1 ብር ከ01 ሳንቲም በመጀመሪያው ሩብ ዓመት፣ በሁለተኛው ሩብ ዓመት ደግሞ 1 ብር ከ10 ሳንቲም ወይም ከ13 ሳንቲም ይከፍላሉ። በሁለተኛው ሩብ ዓመትም እንደዛው፣ በሶስተኛው ሩብ ዓመት 1 ብር ከ25 ሳንቲም ይከፍላሉ በኪሎዋት። አራተኛው ላይ ደግሞ 1 ብር ከ36 ሳንቲም ይከፍላሉ ማለት ነው። የ2018 በጀት ዓመት ላይ የመጀመሪያው ሩብ ዓመት ላይ የሚከፍሉትኝ ወይንም ማሻሻያ የተደረገው ስንት ይሆናል ማለት ነው? 1 ብር ከ45 ሳንቲም ለአንድ ኪሎዋት ይከፍላሉ። በሁለተኛው ሩብ ዓመት 1 ብር ከ60 ሳንቲም ይሆናል። በሶስተኛው ሩብ ዓመት 1 ብር ከ72 ሳንቲም፣ በአራተኛው 1 ብር ከ84 ሳንቲም በኪሎዋት ይከፍላሉ። ለከፍተኛ ኃይል ተጠቃሚዎች ደግሞ በ2018 ዓ.ም የሚከፈለው ብሎ ያስቀመጠው የኢትዮጵያ ኤሌክትሪክ አገልግሎት በመጀመሪያው ሩብ ዓመት 1 ብር ከ45 ሳንቲም፣ በሁለተኛው ሩብ ዓመት 1 ብር ከ60፣ በሶስተኛው ሩብ ዓመት 1 ብር ከ72፣ በአራተኛው ደግሞ 1 ብር ከ84 ሳንቲም፣ almost similar ነው ከመጀመሪያው service ጋር እያለ ይቀጥላል። በ2019ም በ2020 የራሱ የሆነ እንትን ወጥቶለታል። ይህ ታሪፍ የኃይል ማመንጫ ታሪፍን የተመለከተ ነው። ሁለተኛ ደግሞ የኃይል ማስተላለፊያ ታሪፍ ላይም እንደዚሁ ለ4 ዓመታት በየ3 ወሩ የታሪፍ ማሻሻያ አድርጓል። ይህም የኢትዮጵያ ኤሌክትሪክ አገልግሎት ብር per ኪሎዋት አስቀምጦልናል። በኪሎዋት ምን ያህል እንደሚከፈል፣ ማሻሻያ እንደሚደረግ። በስራ ላይ ያለው ታሪፍ 157 ብር ከ16 ሳንቲም ነበረ። በመጀመሪያው ሩብ ዓመት በ2017 ዓ.ም. ለመጀመሪያው ሩብ ዓመት 183 ብር ከ51 ብር ይሆናል። ሁለተኛው ሩብ ዓመት ላይ 209.85፣ ሶስተኛ ሩብ ዓመት ላይ 236 ብር ከ2 ሳንቲም፣ አራተኛ ሩብ ዓመት ላይ 262 ብር ከ54 ሳንቲም የኃይል ማስተላለፊያ ክፍያ ታሪፉ ከፍ ብሏል በኪሎዋት ማለት ነው። ከፍተኛ ኃይል ተጠቃሚዎች ደግሞ በብር per ኪሎዋት ሲቀመጥ በስራ ላይ ያለው ታሪፍ 87 ብር ከ64 ሳንቲም ነበረ። አሁን በ2017 በጀት ዓመት ለሶስት ወር የሚቀጥለው 87 ብር ከ64 ሳንቲም ይሄዳል። ከዛ ሁለተኛው ላይ ደግሞ 183 ብር ከ51 ሳንቲም ይሄዳል። ሁለተኛው ሩብ ዓመት ላይ ደግሞ 209 ብር ከ85 ሳንቲም፣ ሶስተኛው ሩብ ዓመት ላይ 236 ብር ከ2 ሳንቲም፣ አራተኛ ሩብ ዓመት ላይ 262 ብር ከ54 ሳንቲም። እነዚህ ለዚህ ዓመት የተቀመጡ ናቸው። Next ላይ በ2018፣ በ2019፣ በ2020 በጀት ዓመት በየሶስት ወር የሚያስቀምጠውን የኃይል ማመንጫ and also የማስተላለፊያ ታሪፎችን አስቀምጧል። ስለዚህ በዚህ መልኩ ራሳችሁን ready አድርጋችሁ ያው የምንጠቀመው ነው። ከዚህ በፊት ሌዝሊ ስንጠቀማቸው የነበሩት ኃይሎችንም ያው ታሪፉም ስለጨመረ ቆጠብ አድርገን መጠቀም ይኖርብናል ብዬ አስባለሁ ማለት ነው። ስለዚህ እንደ አጠቃላይ totally የ2018ን እንደው የማስተላለፊያ ታሪፍ ብናይ የኤሌክትሪክ አገልግሎት ብር per ኪሎዋት የ2018 የመጀመሪያው ሩብ ዓመት ላይ 288 ብር ከ89 ሳንቲም ይከፍላል። በሁለተኛው ሩብ ዓመት 315 ብር ከ23 ሳንቲም፣ ሶስተኛ ላይ 341 ብር ከ58 ሳንቲም፣ አራተኛ ሩብ ዓመት ላይ 367.97። ይሄ የማስተላለፊያ ታሪፍ ነው። ለከፍተኛ ኃይል ተጠቃሚዎች ደግሞ በ2018 የመጀመሪያው ሩብ ዓመት 288 ብር ከ89 ሳንቲም፣ that similar to that normal service ከሚጠቀሙት ጋር፣ and ሁለተኛ በጀት ዓመት ላይ ደግሞ ሁለተኛ ሩብ ዓመት ላይ ደግሞ 315 ብር ከ23 ሳንቲም፣ አሁንም ተመሳሳይ ነው። ሶስተኛ ሩብ ዓመት ላይ አሁንም 341 ብር ከ58 ሳንቲም፣ አራተኛ ሩብ ዓመት ላይ 367.92 ብር በኪሎዋት እንዲከፍሉ በዚህ ታሪፍ ተቀምጧል ማለት ነው። So እንደ አጠቃላይ ያው እንደተባለው ነው። የኢትዮጵያ ኤሌክትሪክ ኃይል አገልግሎት የታሪፍ ማሻሻያን አደርጋለሁኝ ብሏል። ምክንያቱም የተለያዩ infrastructure ኦችን መሰረተ ልማቶችን የምሰራው የሚመጣው የምሰበስበው ገቢ ያነዛን እንኳን አይደለም አዲስ ለመስራት፣ አዲስ install ለማድረግ፣ የተበላሹትን እንኳን ለማደሻ እየሆነኝ አይደለም በሚል ነው እነዚህ ታሪፎች የተሻሻሉትኝ። እንደ አጠቃላይ ግን እኔ ምን ቢሆን ብዬ አስባለሁኝ፣ እንደ አንድ ዜጋ ማህበረሰቡ ላይ ያለው ጫና ታሪፉ implement ከመደረጉ በፊት በጣም ብዙ ህዝብ እያማረረ ሰምተናል። ይህ ለምን ይሆናል? And also እዛ አገልግሎትን የምትሰጡ ሰዎች ቅሬታ ሲያቀርቡ just ቅድሚያ ከፍላችሁ እንዲታይ አድርጉ የሚባል አገልግሎት አለ። ብዙ ጊዜ ካያችሁ የኢትዮጵያ ኤሌክትሪክ ኃይል አገልግሎት ላይ የሆነ በጣም ካልተጠቀማችሁት በላይ እስከ 20 ሺህ እስከ 30 ሺህ በ normal ቤት ውስጥ ማለት የከፍተኛ ኃይል ተጠቃሚ ሳይሆን በጣም ከፍተኛ ብር ይቆጥርና ይህን አገልግሎት እኔ ተጠቅሜበት አይደለም ይሄ ታሪፍ የመጣብኝ ብላችሁ ቅሬታ ስታቀርቡ no፣ መጀመሪያ ከፍላችሁ ነው ከዛ ሁኔታዎች የሚታይላችሁ ይባላል። Most of time ካያችሁ ይሄ ችግር እኔንም አጋጥሞኝ ስለነበር ነው ከዚህ በፊት። ምንድን ነው የሚሆነው? ትከፍላላችሁ። ከዛ በኋላ ሲታይ እውነትም አዎ mistake አለ እና ምንድን ነው የሚደረገው? ያ ብር ተመላሽ አይደረግም። ስትጠቀሙ የአገልግሎት ክፍያ ብቻ እየከፈላችሁ ያ ብር እስከሚያልቅ ድረስ እየተቀነሰላችሁ ይሄዳል የሚል አሰራር አለ ማለት ነው። ግን እንደዚህ መሆን የለበትም። መጀመሪያ carefully run ማድረግ ወይንም ማንበብ ቢቻል ኪሎዋቱን እና የሚሰጠውን ተመን በዛ ልክ ቢሆን። ሁለተኛ ነገር ደግሞ የህብረተሰቡን ቅሬታ ደግሞ ጊዜ ወስዳችሁ በፍጥነት አገልግሎቱን መስጠት ብትችሉ። ብዙ ጊዜ የተለያዩ አገልግሎቶችን የምናገኝባቸው የመብራት የኤሌክትሪክ አገልግሎት የሚሰጥባቸው አካባቢዎች ላይ የሚነሱ ቅሬታዎች የምናያቸውም ነገሮች አሉ። የሆነ ትራንስፎርመር ላይም ችግር ሲፈጠር የሆነ ቦታ ላይ እናንተ የምታስፈልጉበት ወይንም service ኡን እንድትሰጡ የሚደወልላችሁ ቦታዎች ላይ most of time የምናየው የኪስ ካልተባለ ብዙ እንቅስቃሴዎችን ወይንም ቦታው ላይ በሰዓት ሄዳችሁ አትሰሩም። ይህ መሆን የለበትም። ምክንያቱም አንድ ዜጋ ለሚጠቀመው አገልግሎት እየከፈለ እስከሆነ ድረስ ብልሽት ሲያጋጥም መብራት ላይ፣ ውሃ ላይ፣ anywhere ላይ ያላችሁ ሰዎች፣ ያለን ሰዎች እንደ ዜጋ ሀገራችን ናት፣ ህዝቦቻችን ናቸው። የምንሰጠውን አገልግሎት በታማኝነትና በትህትና ማገልገል ይጠበቅብናል እንጂ በምንሄድበት ቦታ ሁላ የሻይ ካልተባልን፣ መኪና ካልታዘዘልን፣ እንደዚህ ካልተደረገልን እያልን የሰዎችን አገልግሎት ማስተጓጎል የለብንም። ደሞዝ ተከፍሎን አነሰም በዛም እዛ ቦታ ላይ ለዛ ቦታ አምነንበት ለተቀመጥንበት ቦታ ደሞዝ እየተከፈልን ነው። ስለዚህ ተጨማሪ የሆነ ሌላ ክፍያ ማህበረሰቡ እንዲከፍል አዋጥቶ የሆነ አካባቢ ላይ የሆነ ነገር ሲፈጠር ተለምዷል። አሁንም እንዲከፍል ይደረጋል። ይሄ አስፈላጊ አይደለም፣ ትክክልም አይደለም ማለት ነው። ስለዚህ እንደ ሰራተኛ ወደድንም ጠላንም፣ አዎ ያንሳል ደሞዙ፣ አዎ ደሞዝ ስለሚያንስ ግን መጠየቅ ያለብህ በምትሰራው ልክ መንግስት ማሻሻያ እንዲያደርግልህ ነው እንጂ ከድሃው ማህበረሰብ አገልግሎት ለሚያገኝበት ነገር ታሪፍ እየከፈለ ነው ማህበረሰቡ። ከዛ በተጨማሪ ሄደህ ለምትሰጠው service ደሞዝ በቂ ነው እንጂ ህብረተሰቡ አዋጥቶ ለአንተ extra ነገር እንዲያደርግ እንደ ግዴታ መቁጠር የለብንም። ይሄ ባይሆን ጥሩ ነው። ሌላ ነገር ደግሞ እንደ ማህበረሰብ ደግሞ እንደነዚህ አይነት ነገሮችን ደግሞ ባናስለምድ፣ ራሳችን የሻይ የምን የምን እያልን appreciate የምናደርግበት፣ ለሰሩልን ስራ ምስጋናን የተለያዩ ስጦታችን የምናደርግበት መንገድ ሊኖር ይችላል። ያን ሳይሆን የምለው ይሄ illegal በሆነ መልኩ ሁል ጊዜ ብር ስላለን በደቂቃዎች በሁኔታዎች ነገሮች እንዲሆኑልን እንፈልጋለን። ከዛ የሌለን ሰዓት ላይ ግን እነዛ ሰዎች ደግሞ ሲቀሩ blame እናደርጋለን። ከመጀመሪያው ያ ሰራተኛ መጥቶ የሚያገለግልህ እንደ ሰራተኛ ስለምትወስደው አገልግሎት ወይም ስለምትጠቀመው አገልግሎት ለመንግስት ክፍያህን እየከፈልክ ነው። ስለዚህ የሆነ ብልሽት ሲያጋጥም ሪፖርት ታደርጋለህ። ጊዜህን ጠብቆ መጥቶ እንዲሰራልህ ነው እንጂ ማድረግ ያለብን ያልሆኑ ነገሮችን እያስለመድን ሰራተኛውም ደግሞ ካስለመድነው የሆነ ሰዓት ላይ ሲጎል አልንቀሳቀስም እንዲል አይነት environment መፍጠር የለብንም። ስለዚህ መብታችን እስከምን ድረስ ነው? ሙስናን፣ ይሄ ጉቦ ምናምን የሚባሉ ነገሮችን የሚጠሉ ተግባራትን ሲሆን ሲሆን መቃወም ነው እንጂ ያለብን በዚህ ልክ እንደዚህ ካልተደረገልን፣ ይሄ ነገር እንዲህ ሲሆንልን እንደዚህ ማድረግ እንችላለን ብለን ያልሆኑ ነገሮችን መተግበርና ማስለመድ የለብንም። ስለዚህ ብዙ ጊዜ የኢትዮጵያ ኤሌክትሪክ ኃይል አገልግሎት ላይ የሚታዩ ነገሮች ምንድን ናቸው? የመጀመሪያው ነገር ላይ ለሚመጣው ቅሬታ prepaid አድርጋችሁ ቅድሚያ ከፍላችሁ ነገሮች ይታይላችኋል የምትሉ የሌለው ሰው ብዙ ሰዓት ላይ ካያችሁ በጣም ብዙ ብር ነው እና የሚጠየቀው ሰው ለዛ ሰው ላልተጠቀመበት ነገር ready ሊሆን አይችልም። ስለዚህ የሆነ ሌላ እዳ ውስጥ እንዲገባ ነው የምታደርጉት እና carefully የሚመጣውን ነገር read አድርጋችሁ በኪሎዋት ተመኑን ብታስቀምጡበት። ሌላ ነገር ደግሞ mistake አለ፣ ችግር አለ ከተባለ እዛው system ላይ ነው የምታዩት። ሳይከፍልም freely ክፈል ብላችሁ ሰውን ያን ያህል ብርም ከመቀበል ያለውን ነገር እዛው adjust አድርጋችሁ ማስተካከል ትችላላችሁ። ምክንያቱም የብሩ መከፈል የሚያመጣው ነገር የለም። ብሩ ከተከፈለ በኋላ ስታዩት ስህተት መሆኑን mostly ይታወቃል። ከዛ በኋላ ያ ብር ስለማይመለስ እንደዚህ አድርግ ምናምን የሚባሉ አገልግሎቶች አሉ። ይሄ ባይሆን አሰራራችሁን more digitalized በማድረግ የህብረተሰቡን ቅሬታ እየቀነሳችሁ ብትሄዱ ለማለት እወዳለሁ። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያደርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችን የምትመች የሰላም የፍቅር ሀገር ያደርግልን ዘንድ ምኞቴ ነው። አሁን YouTube channel ላይ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። አመሰግናለሁ።